السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد። ይህ ቁጥር 7 ከተማሪዎች የሚመጡ ጥያቄዎችና መልሶቻቸውን የምናቀርብበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የፈጅርን ሶላት ከረፈደ በኋላ ስሰግድ ፈርዱን ብቻ ነው ወይስ ሱናውንም መስገድ አለብኝ? መቅደምስ ያለበት ሱናው ነው ወይስ ፈርዱ የሚል ጥያቄ ነው። ሶላትን ወቅቱን ጠብቆ መስገድ የሙእሚንነት መገለጫና ምልክት ነው። ሶላትን ያረፈዱ መስገድ የኢማን መድከም ምልክት ነው። አላህ ተባረከ ወተዓላ ሓፊዙ ዐለ ሰለዋት ብሏል። ሶላቶቻችሁን ጠብቃችሁ ስገዱ ብሏል። ወቅቱንም ሸርጡንም አደብና ስነ ስርዓቱንም እንድንጠብቅ ታዘናል። ሆኖም በመርሳት ወይም በመተኛት ምክንያት ሶላት የረፈደበት ሰው እንዳስታወሰ ፈጥኖ መስገድ ይጠበቅበታል። ቀብልያ ያላቸው ሶላቶች ከሆኑ ጊዜው በጣም ጠቦ የፈርዱ ሶላት ወቅት ይወጣል ብለን እስካልሰጋን ድረስ ከፊት ቀብልያውን ሱና ሰግደን ከዛም ፈርዱን ሶላት እንሰግዳለን። ጊዜው እጅግ በጣም ጠቦ ሱና የሰገደን እንደሆነ የፈርዱ ሶላት ወቅት አልፎ የሌላኛው የቀጣዩ ሶላት ወቅት ይገባብናል ብለን የምንሰጋ ከሆነ ቀድመን ፈርዱን እንሰግድና ከዛ በኋላ ሱናውን እንሰግዳለን። ይህ ችግር የተከሰተው በፈጅር ከሆነ ሱናውንም ፈርዱንም ማስተናገድ የምንችልበት ወቅት ካለ አስቀድመን ሱናውን ከዛም ፈርዱን እንሰግዳለን። ለፈርዱ እንጂ የሚበቃ ወቅት ከሌለ ፈርዱ ይሰገድና ከዛ በኋላ ፀሐይ ከወጣች ከ15 ደቂቃ ከ20 ደቂቃ በኋላ ደግሞ ሱናው ይሰገዳል። የሶላት ወቅቱ ረፍዷል በሚል ብቻ ሱና ሶላቶች ሊቀሩ አይገባቸውም። ሁለተኛው ጥያቄ ሶላት በሚሰገድበት ሰዓት የመክፈቻ ዱዓ የሚባለው ከተክቢር በፊት ነው ወይስ ከተክቢር በኋላ የሚል ጥያቄ ነው። ዱዓ ልእስትፍታህ ወይም የመክፈቻ ውዳሴ ዱዓ የሚደረገው በተክቢረተል ኢሕራምና በፋቲሓ መካከል ነው። አላሁ አክበር እንዳለን ዱዓ ልእስትፍታህ እናደርጋለን። ከዛ በኋላ ፋቲሓ እንቀራለን። ዱዓ ልእስትፍታህ ማድረጉ ሱና ነው። ሌላኛው ጥያቄ ሶላት በምሰግድበት ጊዜ ሶላት ዐለ ነቢ ብዙ ጊዜ በመጀመሪያው ተሸሁድ ረስቼ እላለሁ። ልክ ሳስታውሰው ቶሎ ብዬ ወደ ሶስተኛው ረካ እነሳለሁ። በዚህ ጊዜ ምን ማድረግ ነው ያለብኝ? የመጀመሪያው ተሕያቱ ላይ ሶላት ዐለ ነቢ ማውረድ ሱና ነው። ይቻላል አይቻልም? በዑለሞች መሃል የሐሳብ ልዩነት አለ። የመጀመሪያው ተሕያቱ ላይም የመጨረሻው ተሕያቱ ላይም ሶላት ዐለ ነቢ ማውረድ ይቻላል ያሉ ዑለሞች አሉ። የመጨረሻው ተሕያቱ ላይ ብቻ ነው የሚቻለው ያሉ ዑለሞች አሉ። ከደሊል ከማስረጃ አንፃር ሶላት ዐለ ነቢ የሚወረደው የመጨረሻው ተሸሁድ ላይ እንደሆነ ነው መረዳት የምንችለው። ሆኖም የመጀመሪያው አተሕያቱ ላይ አንዳንዴ ሶላት ዐለ ነቢ ማውረድ ምንም ችግር እንደሌለው በርካታ ዑለሞች ጠቅሰዋል። ረስተው የሚሆን ሆን ብለው ቢያደርጉ ችግር ያለው ነገር አይደለም። ሌላኛው ጥያቄ ዒሻን ስሰግድ ከዒሻ ጋር ውትር 3 ረካ ሰግዳለሁኝ። 6 ሰዓት ላይ ደግሞ የሌሊት ሶላት 2 ረካ ሰግጄ ሳላሰላምት አንድ ረካ ጨምሬ አሰላምታለሁ። ይህ አሰጋገዴ ትክክል ነውን? የሌሊት ሶላትንስ 6 ሰዓት ላይ መስገዴ ይበቃል ወይ የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሌሊት ሁለት ዊትር የለም ብለዋል። ዊትር ብሎ ማለት መጨረሻ ላይ የሚሰገድ ነጠላ ቁጥር ማለት ነው። ሁለት ሰግደን አሰላምተን አንድ ለብቻው ተነስተን ብንደግምም ዊትር ይባላል። ጥያቄው መጨረሻ አካባቢ ላይ እንደተጠቀሰው ሁለት ረካ ሰግዶ ከዛ ወደ ሶስት ተነስቶ መጨረሻ ላይ ማሰላመትም ዊትር ይባላል። እዚህ ጥያቄ ላይ የተነሳው አሰጋገድ በአንድ ሌሊት ሁለት ዊትር የለም ከሚለው ሐዲስ ጋር ይጋጫል። ሶላተል ለይልን ወደ ሌሊቱ መጨረሻ ዘግይቶ መስገድ በላጭ ነው። ይሄ የሚሆነው ኋላ ላይ እነሳለሁ ብሎ ተስፋ ለሚያደርግ ሰው ነው። ወደ ኋላ ላልነሳ እችላለሁ ብሎ የሚሰጋ ሰው ከዒሻ ሶላት በኋላ የትኛውም ወቅት ላይ ሰግዶ መተኛት ይችላል። መጀመሪያ ላይ ከዒሻ በኋላ ዊትርን ሰግዶ ሶላተል ለይልን ሰግዶ የተኛ ሰው በኋላ ላይ የሌይል ሶላት ተጨማሪ መስገድ የሚችልበትን እድል ካገኘ ዊትሩን ሳይደግመው ሁለት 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 ረካ አድርጎ መስገድ ይቻላል። ስለዚህ ከዒሻ በኋላ ሶላተል ዊትርን ከሰገዱ በኋላ 6 ሰዓት ላይ ድጋሚ የመስገድን እድል ካገኙ ሁለት ሁለት ረካ መስገድ ይቻላል። ወይም ደግሞ በኋላ ላይ ዊትር ሰግዳለሁ ካሉ ከዒሻ በኋላ የዒሻውን ባዕድያ ብቻ በመስገድ አብቅቶ 6 ሰዓት ላይ ሁለት ሁለት ረካ የቻሉትን ያክል ይሰገድና መጨረሻ ላይ አንድ ነጠላ ቁጥር በመስገድ ዊትሩ እንዲጠናቀቅ ሶላተል ለይሉ በዊትር እንዲጠናቀቅ ይደረጋል እንጂ ዒሻ እንደሰገዱም ሶላተል ለይል ተብሎ መጨረሻ አንድ ዊትር በኋላ 6 ሰዓት ላይም 3 ረካ ወይም 5 ረካ ወይም አንድ ረካ መስገድ ተገቢ አይደለም። በአንድ ሌሊት ሁለት ዊትር እንድንሰግድ ያደርጋል። ይሄን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አታድርጉ ብለዋል። ሶላተል ለይልን 6 ሰዓት ላይ መስገድ ምንም ችግር የለውም። ዒሻ ሶላት እንደተጠናቀቀ የሱብሒ ሰላት ወቅት እስኪገባ ድረስ ባለው ሁሉ ጊዜ ሶላተል ለይልን መስገድ ይቻላል። በላጩ ወቅት ግን ቀደም ሲል እንደተጠቀሰው የሌሊቱ የመጨረሻው 1/3 ወቅት ላይ ሊነጋጋ አካባቢ ላይ መስገዱ ነው። ሌላኛው ጥያቄ ሴት ልጅ የቁኑት ዱዓ ስታደርግ ቁማ ነው ወይስ ቁጭ ብላ? ዱዓስ የምታደርገው በአማርኛ ነው ወይስ የግድ በአረብኛ መሆን አለበት የሚል ጥያቄ ነው። በመሰረቱ የሴት ልጅ የወንድ ልጅ ተብሎ የሚለይ ዒባዳ የለም። አንዳንድ ነገሮች ላይ ሴት ልጅ እንዲህ ማድረግ ትችላለች፣ ሴት ልጅ እንዲህ ማድረግ አትችልም የተባለባቸው ውስን ነጥቦች ካልሆኑ በስተቀር ሴት ልጅ ቁማ ነው ቁጭ ብላ ነው ዱዓ የምታደርገው አይባልም። ቁኑት የሚደረገው ሶላት ቆመን ከሰገደን ቆመን ነው። በበቂ ምክንያት ቁጭ ብሎ የሰገደ ሰው ቁጭ ብሎ ቁኑት ያደርጋል። ዱዓ የሚደረገው በአረብኛ ነው በአማርኛ ላሸክ በላጩ በአረብኛ ማድረጉ ነው። በርካታ የነቢያት ዱዓዎች፣ የቁርአን ዱዓዎች፣ የሐዲስ ዱዓዎች ባሉበት ቋንቋ ማለት ነው። በአረብኛ ዱዓ ማድረግ የማይችል ሰው በራሱ ቋንቋ ዱዓ ማድረግ ይችላል። ሶላት ላይም ይቻላል ወይ? ፈርድ ሶላት ላይ አይቻልም። ከፈርድ ሶላት ውጪ አረብኛን ለመማር ጥረት ከማድረግ ጋር እስኪችሉ ድረስ በራስ ቋንቋ ዱዓ ቢደረግ ኢንሻአላህ ተዓላ ችግር የለውም። ሌላኛው ጥያቄ የሐይድ መምጫው ቀን ደርሶ ነበረ። ይመጣል ብዬ በማሰብ አንድ ቀን ሶላት ሳልሰግድ ዋልኩኝ። በሁለተኛው ቀን መጣ። አንድ ቀን ያልሰገድኩት ሶላት ቀዷ ማውጣት አለብኝን የሚል ጥያቄ ነው። የወር አበባ ደም ይመጣል በማለት ብቻ ወቅቱ የገባ ሶላት አይተውም። ሶላትና መሰል የሆኑ በወር አበባ ደም ምክንያት የሚከለከሉ ነገሮችን መከልከል የምንችለው ሐይዱ ወርዶ ሲታይ ብቻ ነው። በመሆኑም አንድ ቀን ሙሉ ሐይድ የሚመጣበት ቀን ነው ብለው ያሳለፉትን ሶላት ሐይዱ ሲጠራ ቀዷ ማውጣት ግዴታ ይሆናል። የአንድ ሶላት ወቅቱ ከገባ በኋላ ሳይሰግዱት የወር አበባ ደም የመጣባቸው እንደሆነ ሴቶች ይህን ሶላት ቀዷ ማውጣት እንዳለባቸው ሁሉ አይማዎች ጠቅሰዋል ረሒመሁሙላህ ተዓላ። የዙህር ሶላት ወቅቱ ገብቶ መስገድ እየቻሉ ሳይሰግዱ አዘግይተው በዚህ መሃል ሐይድ ቢመጣ ኋላ ላይ ሲጠሩ ይህን ሶላት ቀዷ ማውጣት ይጠበቅባቸዋል ተብሏል። ሌላኛው ጥያቄ ከሱና ጾሞች ውጪ በማንኛውም ቀን ተጨማሪ ጾም ብጾም እንዴት ይታያል የሚል ጥያቄ ነው። ጾም ወደ አላህ ከሚያቃርቡ ትልልቅ ዒባዳዎች መሃል አንዱ ነው። ጾምም ፈርድና ሱና ተብሎ ይከፋፈላል። ፈርዱም አላህ ዋጅብ ያደረገው የሰው ልጅ ባጠፋው ጥፋት ምክንያት ወይም ራሱ ላይ በተሳለው ስለት ምክንያት ግዴታ የሆነበት ተብሎ የሚከፋፈል ይሆናል። ሱና የሚባለውም ለሁለት ይከፈላል። ሙጥለቅና ሙቀየድ ተብሎ ማለት ነው። የተገደበና ያልተገደበ ማለት ነው። የተገደበ የምንለው ነቢያችን አለይሂ ሰላቱ ወሰላም እንድንጾመው የመከሩን ማለት ነው።
ሳምንታዊ፣ ወርሃዊ፣ አመታዊ ማለት ነው። በየሳምንቱ ሐሙስና ሰኞ መጾም አጅር እንዳለው ነቢዩ ጾሙ እንደነበረ ተነግሯል። በየወሩ 3 ቀን ነቢዩ ጾሙ እንደነበረ መጾም አጅር እንዳለው ነግረውናል። በየዓመቱ አሹራን፣ የውም ዐረፋን፣ ሸዋልን እንድንጾም መክረውናል። እነዚህ የተገደቡ ልዩ አጅር እንዳላቸው የተነገረላቸው ጾሞች ሲሆኑ ሱና ጾም ውስጥ የሚካተት ሌላም የጾም አይነት አለ። ይኸውም ሙቀየድ ያልሆነ ሙጥለቅ ጾም ማለት ነው። ልቅ የሆነ የሱና ጾም ማለት ነው። ከዓመቱ ቀናቶች ውስጥ የፈለግነው ቀን ላይ ሱና ጾም ዝም ብለን መጾም እንችላለን። ቅድም ከተጠቀሱ ሐሙስ፣ ሰኞ፣ ሸዋል፣ አያመል ቢድ ከተባሉት ውጪ ማለት ነው። አላሁመ ኢላ በዓመት ውስጥ የፈለግነውን ቀን መርጠን መጾም ይቻላል ከማለታችንም ጋር በሸሪዓው መጾም አይቻልም ተብሎ የተነገረላቸው ቀኖችን ግን ከመጾም ልንታቀብ ይገባናል። ሁለቱን ዒዶች መጾም አይቻልም፣ የዓረፋ ዒድና የጾም ፍቺን ዒድ። እንደዚሁ ከዓረፋ ዒድ ቀጥሎ በተከታታይ ያሉ 3 ቀኖችን አያመ ተሽሪቅን መጾም አይቻልም። ወሀከዛ የውመል ጁሙዓን ለብቻው ነጥሎ መጾም ተከልክሏል። ከዚህ ውጪ ያሉ ቀኖችን ለቀኑ ራሱን የቻለ ክብር አለው ብለን ሳናምንበት በየትኛውም ቀን ወደ አላህ ለመቃረብ ብለን ሱና ጾምን መጾም እንችላለን። ሌላኛው ጥያቄ የገንዘብ ዘካ አወጣጥ እንዴት እንደሆነ ቢያብራሩልኝ። ከ1000 ብር ወይም ሪያል ስንት ብር ነው የሚወጣው የሚል ጥያቄ ነው። ዘካ ማውጣት ከእስልምና ማዕዘናት መሃል አንዱ ነው። አቅም ያለው ዘካ ወጅቦበት ሳለ የምን ዘካ ነው ብሎ ዘካን ከመስጠት ወደ ኋላ ያለና ያስተባበለ ሰው ይከፍራል፣ ከእስልምና ይወጣል። ግዴታነቱን ከማመን ጋር ወደ ኋላ ያለ ሰው የሙስሊሞች መሪ ሊቀጣው ከገንዘቡ አስገድዶ ዘካ ሊያወጣበት ይገባዋል። ዘካ ማውጣት ወንጀልን ያራግፋል፣ ገንዘብን ያጠራል፣ በረካም ያደርገዋል። ነፍስያችንንም የገንዘብ አምላኪ ከመሆን ያድናታል። ዘካ የሚወጣባቸው የተለያዩ አይነት ንብረቶች ናቸው። በጥቅሉ አራት አይነት ንብረቶች ሲሆኑ ከዚህ አንዱ ጥሬ ገንዘብ ነው፣ ወርቅና ብር ነው። በመሰረቱ ብር ላይ ዘካ የሚወጅበው ሸርጦች ሲሟሉ ነው። አንደኛው ብሩ ኒሳብ ሲደርስ ነው፣ መጠኑ ዘካ የሚወጅብበት ደረጃ ሲደርስ ማለት ነው። ብር ላይ ዘካ የሚወጅብበት ምን ያክል ሲደርስ ነው የሚለውን በተመለከተ 595 ግራም የጌጡን የማዕድኑን ብር መግዛት የሚችል ሲሆን ነው። ይሄም እንደ አካባቢው እንደ ጊዜው ሊለያይ ይችላል። በየጊዜው ወደ ወርቅና ብር ገበያ ጎራ በማለት ወይም ደውሎ በመጠየቅ የ595 ግራም ብር ዋጋው ስንት እንደሆነ በመጠየቅ እኛ ጋር ያለው ብር 595 ግራም የጌጡን የማዕድኑን ብር መግዛት የሚችል ሲሆን ዘካ ማውጣት ይወጅባል። ይሄም ማለት በሪያል እንደ ሁኔታው እንደ ዘመኑ እንደ ወርቅና ብር ዋጋ በየጊዜው የሚለያይ ከመሆኑ ጋር አብዛኛውን ጊዜ ከ1300 እና ከ1250 ሪያል አካባቢ ይጀምራል። ያኒ 1300 1250 ምናምን ሪያል ያለው ሰው ዘካ ማውጣት የሚወጅብበትን ያክል ገንዘብ እጁ ላይ ይዟል ማለት ነው። አንደኛው ሸርጥ ገንዘቡ እዚህ መጠን የደረሰ መሆኑ ሲሆን፣ ሌላኛው ሸርጥ ይህ ገንዘብ አመት ሙሉ እጃችን ላይ መቀመጥ አለበት። እንደዚሁ ደግሞ ይህ ገንዘብ ሙሉ በሙሉ የኛ የግላችን የራሳችን መሆን አለበት። እነዚህና መሰል የሆኑ ሸርጦች ከተሟሉ ከእንዲህ አይነቱ ገንዘብ ዘካ ማውጣት ግዴታ ይሆናል። የ1000 ሪያል ዘካው ስንት ነው? በ1000 ሪያል ብቻ ዘካ አይወጅብበትም። ኒሳቡ ዋጅብ የሚሆንበት ደረጃ አልደረሰም መጠኑ ቢያንስ 1250 1300 አካባቢ ሪያል ሲሆን ነው ብለናል። አንዳንድ የወርቅና ብር ዋጋ ተቀያይሮ በአንድም ሺህ ሊወጅብበት ይችላል። ነገር ግን ባለንበት ወቅት በ1000 ሪያል ዘካ አይወጅብም። ሆኖም ከእያንዳንዱ ሺህ ስንት ነው የሚወጣው ለሚለው ከ1000 ሪያል 25 ሪያል ይወጣበታል። ከ1000 ብር 25 ብር ይወጣበታል። ሌላው ከዚህ ተቀራራቢ የሆነው ጥያቄ ዘካን ለድሃ ቤተሰብ መስጠት ይቻላል ወይ የሚል ጥያቄ ነው። ዘካ ለማን እንደሚሰጥ አላህ ነግሮናል። ኢነማ الصدقات للفقراء والمساكين والعاملين عليها ብሎ 8 አይነት ዘካ የሚሰጣቸው ሰዎችን አላህ ዘርዝሯል። ከነዚህ አንዱ ምስኪኖች ናቸው፣ ድሃዎች ናቸው። ምስኪን ድሃ ብሎ ማለት ምንም የሌለው ማለት ብቻ አይደለም። የተወሰነ ያለው ነገር ግን የሚያስፈልገው ሙሉ በሙሉ የማያገኝም ጭምር እዚህ ውስጥ ይካተታል። ድሃ ለሆኑ ቤተሰቦች መስጠት ይቻላል ወይ? ለአባት፣ ለእናት፣ ለአያቶችና ለልጆች ዘካ አይሰጥም። ከአባት ከእናትና እንደዚሁ ከአያቶች ከልጆች ውጪ የሆኑ ዘመዶች የአክስትና የአጎት ልጆች ለነሱ ዘካ ይሰጣል። ወንድምና እህትን በተመለከተ ለብቻቸው ራሳቸውን ችለው የሚኖሩ ከሆኑ፣ ባለትዳሮች ከሆኑ አቅም ካነሳቸው ቢሰጣቸው ችግር የለም። ዘካውን በሚያወጣው ሰው ስር የሚኖሩ ኃላፊነታቸው እነሱ ላይ ከሆነ ያለው፣ የሚንከባከባቸው እሱ ከሆነ፣ ሌላ ወጪ የሚሸፍንላቸው ከሱ የቀረባቸው ከሌለና ሲሞት የሚወርሱት ሲሞቱ የሚወርሳቸው ከሆነ ለነሱ ዘካ መስጠት አይቻልም። ከዋናው ገንዘቡ መስጠት ይወጅብበታል። ሌላኛው ጥያቄ ኢትዮጵያ ቤት ገዝቼ ነበረ፣ አንድ አመት ሊሞላው ነው። ዘካ ግዴታ ይሆንበታል ወይ? ግዴታ ከሆነበትስ ስንት ብር ነው ዘካ የማወጣበት የሚል ጥያቄ ነው። ቤቱ የተገዛው ለመኖሪያነት ታስቦ ከሆነ ዘካ የለበትም። የተገዛው ግን አትርፎ ለመሸጥ ከሆነ የቤቱ ዋጋ ተገምቶ በየአመቱ ዘካ ይወጣበታል። እንደዚሁ የተገዛው ሊከራይ ከሆነ፣ የተከራየ ገቢ የሚያገባ ከሆነ ከኪራዩ በተገኘው ገቢ በየአመቱ ዘካ ይወጣበታል። ስንት ነው ዘካ የሚወጣበት የሚለውን በተመለከተ የቤቱ ዋጋ ተገምቶ ለአርባ ተካፍሎ ለአርባ ስናካፍለው የሚመጣውን ውጤት ለምስኪኖች ዘካ ለሚገባቸው ሰዎች እንሰጣለን። ከክራዩ የተገኘው ገንዘብ አመት ሲሞላው ለአርባ ተካፍሎ ዘካ ይወጣበታል እንጂ ለመኖሪያነት የተገዛ ቤት ላይ፣ ለመኖሪያነት ቤት ሊሰራበት የተገዛ መሬት ላይ ሐሳብ እስካልቀየሩና ለሽያጭ እስካላቀረቡት ድረስ ዘካ የለበትም። ሌላኛው ጥያቄ በሰፈራችን ያለው መስጂድ ጫት ይቅሙበታል፣ ግንቦትን ጠብቀው እርድን ያርዱበታል። እዚህ መስጂድ ላይ ቁርአን ገዝቼ ብሰጥ ሐራም ይሆንብኛልን የሚል ጥያቄ ነው። መስጂድ የአላህ ቤት ነው፣ ሊከበር ከመጥፎ ነገር ሊጠራ ይገባዋል። ጫትን መቃም በዲናችን ሐራምና የተከለከለ ጎጂ አጉል ባህል ነው። ራስን የሚጎዳ ጤናን የሚጎዳን ነገር ማድረግ በዲናችን የተከለከለ ነው። በል በሁሉም ሃይማኖት የተከለከለ ነው። ጫት ጤናን እንደሚጎዳ ገንዘብ እንደሚያባክን ማንኛውም አቅል ያለው ሰው የሚያውቀው ጉዳይ ነው። ይህን በራሱ ወንጀል የሆነን ተግባር መስጂድ ውስጥ ሲፈጽሙት ደግሞ ወንጀሉ የከበደ ይሆናል። እንደዚሁ የተለያዩ ባህሎችን በዲን እውቅና የሌላቸው ባህሎችን የሚያከብሩበት ሲሆን ደግሞ የመስጂዱ ክብር እጅጉኑ ተነክቷል። አላህን የሚያስቆጣ ስራ ተሰርቷል የአላህ ቤት ላይ። እንዲህ አይነቱ መስጂድ ላይ ቁርአን ገዝቶ ማስቀመጥ ይቻላል ወይ? የአላህ ባሮች ቁርአን እስከቀሩበት ድረስ አጅሩ ይገኛል። ወላክን አህዋላቸው እንዲህ የሆኑ ሰዎች ብዙ ጊዜ ቁርአን የማይቀሩ የቀሩ እንደሆነም ነካ ነካ አድርገው ነው የሚያልፉት። ስለዚህ የተሻለ የአላህ ቤት የሚከበር ቤት ካለ እዛ ማስቀመጡ በላጭ ነው። ካልሆነ በንያ በሚቀሩ ሰዎች ልክ አጅር ይገኛል። መስጂድነቱ እስካልተቀየረ ድረስ ግን እዛ ማስቀመጡ ሐራም ነው አንልም። ከመስጂድ ውጪ ሁሉ የግለሰብ ቤት ወስዶ ቁርአኑን ቅሩልኝ ብሎ ቢያስቀምጡ፣ በዚህ ቁርአን ቅሩልኝ ብሎ ቢያስቀምጡ ምንም ችግር የለውም። በመስጂድ ስም እስከተጠራ ድረስ የሚሰግዱበት ሰዎች እስካሉ ድረስ በመሰረቱ ቁርአን ማስቀመጥ እዛ ይቻላል። በላጩ ግን ቁርአንን የሚያከብሩ ሰዎች ያሉበት መስጂድ ላይ ማስቀመጡ አጅሩ የተሻለ ነው። ሌላኛው ጥያቄ አሞኝ እናቴ ጠንቋይ ቤት ሄዳ ጠይቃ ጠበል እንድትወስደኝ ነግረዋት ወስዳኝ ታጥቤያለሁኝ። መስቀሉን ሳሚ ሲሉኝ አልስምም ብዬ አልሳምኩም። በመሄዴስ እንደ ኩፍር ይቆጠራል ወይ? እናቴስ ምን ማድረግ ነው ያለባት የሚል ጥያቄ ነው። ጠንቋይ ቤት መሄድ በዲናችን ሐራምና ከባድ ወንጀል ነው። ጠንቋይ ቤት ሄዶ ጠንቋዩ የሚለውን አምኖ መምጣት ኩፍርና በአላህ ላይ ተባረከ ወተዓላ ማሻረክ ነው። ወደ ጠንቋይ ቤት የሄደ ሰው መቶበት አላህን ተባረከ ወተዓላ ምህረት መጠየቅና እስልምናውን አድሶ ፊቱን ልቡን ወደ አላህ ማዞር ይጠበቅበታል። ጠበል መሄዱን በተመለከተ ሙስሊምና በአላህ የሚያምን ሰው ጠበልን ሊጠቀም በጠበል ሊያምን አይገባም። ምድር ላይ የተቀደሰ ውሃ የሚባል ነገር የለም። አላሁመ ኢላ ዘምዘም ውሃ ሲቀር፣ ዘምዘም ውሃም የተባረከ ውሃ እንጂ የተቀደሰ ውሃ አይባልም። የዘምዘምን ውሃ ነቢያችን ዓለይሂ ሰላቱ ወሰላም ፈኢነሃ ማኡን ሙባረከ ጠዓሙ ጡዕሚን ብለዋል። ዘምዘም የተባረከ ውሃ ነው፣ ምግብ ለፈለገ ምግብ ነው ብለዋል። ፈውስ ለፈለገም ፈውስ ነው ተብሏል። ለተነየተለት ነገርም ነው ተብሏል።
ዘምዘም ለየት ያለ ውሃ እንደሆነ አላህ የመሰከረለት ነቢያት ያጸደቁት ጉዳይ ነው። የተከበሩት ነቢያት አባት የሆኑት የኢብራሂም ተአምርም ጭምር ነው። ከዚህ ውጪ በየትኛውም ውሃ ልዩ የሆነ ፈውስ አገኛለሁ ብሎ ማመን አይቻልም። የጠበልን ውሃ በተመለከተ የሰዎችን ገንዘብ ሊበሉበት የዘየዱት ዘዴ ነው። የሆነ ጊዜ ላይ ከመድኃኒቶች ቀላቅለው የኤድስ በሽታን ያጠፋል በማለት ለሰዎች የሚቸበችቡበት ሁኔታ ነበር። በጥቅሉ ጠበል ከክርስትና እምነት ጋር የተያያዘ ነው። የጠበል ጉዳይ ከቤተ ክርስቲያን ምስጢሮች መሃል አንዱ ነው። ቄሶች የፈጠሩት ከሃይማኖታቸው መለያና መገለጫ መሃል አንዱ ነው። ሙስሊም የሆነ ሰው ሊያምንበት፣ ሊታጠብበት፣ ጸበል ሲረጭበት ዝም ሊል ሊጠጣው አይገባም። ይህን ያደረገ ሰውም ሊቶበት፣ ዲኑን ሊያከብር፣ ጌታውን ሊፈራ ይገባዋል። የክርስትና መለያ መሆኑን ከማመን ጋር አምኖበት ቤተ ክርስቲያን ሄዶ እነሱ ባወጡት ሕግ መሰረት መስቀል ተሳልሞ ያድነኛል ብሎ አምኖ ይሄን ያደረገ ሰው ይከፍራል፣ ከእስልምና ይወጣል። እነዚህ ነገሮች ሳይታከሉበት ውሃ ስለሆነ ብቻ ብሎ ሄዶ የታጠበ ሰው ትልቅ ወንጀልን ፈጽሟል። ሰበብ ያልሆነውን ሰበብ አድርጓል። ማመን በሌለበት ነገር አምኗል። ቤት ውስጥ ያለውን ማንኛውንም ውሃ ፋቲሃ ቀርቶ መጠጣት መታጠብ ይቻላል። መስቀልን መሳለሙን በተመለከተ አምነውበት አክብረውት ከሆነ ያከፍራል፣ ከእስልምና ያወጣል። መስቀልን መሳለሙ አንድ ራሱን የቻለ ወንጀል ነው። ጠበል ያድናል ብሎ ማመኑ ራሱን የቻለ ወንጀል ነው። ይሄ የሚደረገው ቤተ ክርስቲያን ውስጥ ሲሆን፣ በቄስ እጅ ሲሆን ደግሞ ሌላ ራሱን የቻለ ወንጀል ነው። አላህ ለባሮቹ መሆን አያቅተውም። ሙስሊም በጌታው ሊተማመን፣ በእስልምና የተፈቀዱ የመድኃኒት አይነቶች አሉ። እነዚህን መድኃኒቶችን ሊጠቀም ይገባዋል። ማርን መጠቀም፣ ጥቁር አዝሙድ ዘይትን መጠቀም፣ የወይራ ዘይትን መጠቀም፣ ቁርአን እየቀሩ ፋቲሃ እየቀሩ ፈውስ ለማግኘት መሞከር ይቻላል። አላህ ሰበብ ያላደረገውን ነገር ወይም ደግሞ በሕክምና ተመርምሮ ሰበብነቱ ያልታወቀን ነገር ልናደርግ አይገባንም። ጠበል ሰበብነቱ ታውቋል እንኳ ብንል ከእምነት ጋር የተያያዘ ነገር ነው፣ ማድረግ አይገባም። ታሪካዊ አመጣጡ በሚታይበት ጊዜ ከእምነት ጋር የተያያዘ ነው። ሲጀመርም ዮሐንስ ኢየሱስን ጠመቀው ብለው ነው የሚጀምሩት። ውሃ ውስጥ ነከረው፣ ጭንቅላቱን ጸጉሩን አሻሸው፣ በረካውን ብሎ ዱዓ አረገለት ይላል። ያድናል ተብሎ የሚመለከው የመርየም ልጅ ራሱ ዒሳ በረካውን ብሎ ዱዓ የሚያደርግለት ጸጉሩን የሚያብሰው ውሃ ውስጥ ነክሮ የሚያወጣው አስፈልጎታል ተብሎ እየታመነ፣ በሌላ በኩል ጠበሉ ያድናል፣ ኢየሱስ ያድናል ተብሎ ይታመናል። ማይገቡ ነገሮቹ ምስጢሮቹ ብዙ ናቸው። እንደ ፀሐይና ጨረቃ ግልጽ የሆነውን ኑሩን እስላም ትተን ወደ ኩፍር ልንሄድ፣ አላህን ትተን በዲኑ የሚቻለውን ሕክምናና ፈውስ ትተን ከአላህ የሚያጋጭን ፈውስ ከመጠቀም ልንጠነቀቅ ይገባናል። በዲናችን ልንኮራ ይገባናል። በኢየሱስ ተብሎ እየተጮኸ በመስቀል የተደበደቡ ፈውስ ለማግኘት የሚሄዱ፣ ለቀናት ሁሉ ገዳም ውስጥ ገብተው የሚቆዩ፣ በእነዚህ ቀናት ውስጥ ከሶላት ወደ ኋላ የሚሉ፣ አልፎ ሁሉ ክብራቸው ላይ ዕርዳቸው ላይ የተለያዩ ችግሮች የሚደርሱባቸው ሙስሊሞች አሉ። እስልምና ከዚህ ሁሉ የጠራ ነው። እስልምናችን ልናቀው ልንኮራበት ይገባናል። ሌላኛው ጥያቄ እኔ የጫት ንግድ እነግዳለሁኝ በመሸጤ ሐራም ይሆንብኛል እኔ የሚል ጥያቄ ነው። ነዓም፣ ጫት ራሱ ሐራምና የተከለከለ ነው በዲናችን። ጎጂ ከመሆኑ አንፃር፣ ገንዘብን ያለምንም ጥቅም የሚያባክን ከመሆኑ አንፃር፣ ቀልብን የሚያደርቅ ከሶላት ከዒባዳ የሚያዘናጋ ከመሆኑ አንፃር የተከለከለ። ራሱ የተከለከለን ነገር መሸጥ ደግሞ በዲናችን አይፈቀድም። ዘፈን ሐራም ነው። የዘፈን ካሴትና ሲዶችን ለሚሸጡ ሰዎች ቤት ማከራየትም ሐራም ነው። ኸምርን መጠጣት ሐራም ነው። ኸምርን መነገድም ሐራም ነው። ኸምር ለሚነግዱ ሰዎች ቤት ማከራየትም ሐራም ነው። ጫትን መቃም ሐራም ነው ካለን ጫትን መሸጥም ሐራም ነው እንላለን። ጫት ለሚሸጡ ሰዎች ቤት ማከራየትም ሐራም ነው እንላለን። ወጣቱን እያስተኛ ከመስጂድ ከዕልም ያራቀ ያለ አደንዛዥ እጽ ነው። የሚሸጡ ሰዎች በተለይ ከሚቅሙት በላይ አላህ ዘንድ ተጠያቂ ናቸው። በር የሚከፍቱላቸው፣ አላህን የሚያስቆጣን ነገር እንዲያደርጉ የሚገፋፏቸው፣ ካለበት ገዝተው አምጥተው የሚያቀርቡላቸውና የሚሸጡላቸው እነሱ ናቸው። በመሆኑም የሚተክሉ ሰዎችም ጭነው የሚያመጡ ሰዎችም የሚሸጡትም ገዝተው የሚበሉትም አላህን ሊፈሩ ሊቶብቱ ይገባቸዋል።
ገንዘብህን ከየት አመጣኸው? ምን ላይ አዋልከው? ለምን አወጣኸው ተብለህ የቅያም ቀን ትጠየቃለህ አላህ ፊት። ገንዘብ ያንተ አይደለም፣ የአላህ ነው። ሌላኛው ጥያቄ አንድ ሴት ልጅ ኒቃብ ከለበሰች ሁሉንም አሟልታ የእጅ ጓንት ባትለብስ እንዴት ይታያል? ኒቃብ አድርጋ ጓንትም ካልሲም ማድረጓ በላጭ ነው፣ በል ግዴታውም ይሄ ነው። ወላክን ጓንት ማድረግ ካልቻልሽ ፊትሽንም ግለጪው ኒቃብሁንም ተይው አንልም። ፈተቁላህ መስተጣዕቱም ተብሏል። የቻላችሁትን ያክል አላህን ፍሩን የተባለው ፊቷንም እጇንም እግሯንም በካልሲ መሸፈን የቻለች ሴት ሁሉንም ታድርግ። ፊቷን መሸፈን የቻለች መዳፏን መሸፈን ያልቻለች ሴት ደግሞ መዳፌን መሸፈን ስላልቻልኩኝ ጓንት መጠቀም ስላልቻልኩኝ ኒቃቡንም አላደርግም አይባል። ጓንት ማድረግ ይሄን ያክል የሚከብድ ነገር አይደለም። በሆኑ ሙስሊም እህቶች ሙሉ ሒጃብ ሊያደርጉ ተልካሻ ምክንያቶችን ከማቅረብ ሊጠነቀቁ ይገባቸዋል። ሴት ልጅ መላ ሰውነቷን መሸፈኗ እስላማዊ ግዴታዋ ነው። የሶሓቦች፣ የታቢዕዮች፣ የአማኝ ሴቶች መገለጫና መለያ ነው። ተገላልጦ መሄድ ደግሞ የሙናፊቆች፣ የካፊሮች፣ የጃሂልያ ዘመን ሴቶች መለያ ነው። ሌላኛው ጥያቄ ሙስሊም ላልሆነ ሰው ቤት ማከራየት ይቻላል የሚል ጥያቄ ነው። የምናከራይለት ሊኖርበት ከሆነ ምንም ችግር የለው። እንደዚሁ ሊነግድበት ከሆነም የሚነግደው ነገር ሐላል እስከሆነ ድረስ ራሱ ምንም ችግር የለው። እዛ ውስጥ ሐራምን ቀላቅሎ እስካልሸጠ ድረስ ወይም ሙሉ በሙሉ ሐራምን ሊሰራበት እስካልሆነ ድረስ፣ ለኸምር ቤት፣ ለፊልም ቤት እስካልሆነ ድረስ ማለት ነው። መኖሪያ ቤትን ተከራይቶ ውስጥ ላይ የሚያደርጋቸው አንዳንድ የግል ወንጀሎችን በተመለከተ የሚጠየቅበት እሱ ነው፣ እኛ አንጠየቅበትም። ሌላ ሙስሊም ላልሆነ ሰው ቤት ማከራየት ይቻላል። አላሁመ ኢላ በላጩ ሙስሊም ለሆነ ሰው ማከራየት ነው። ኢማም አሕመድ ረሒመሁላህ ተዓላ ተጠይቀው ቤትህ ውስጥ ሆነው የራሳቸውን የኩፍር ሃይማኖታቸውን ሊያካሂዱበት እንዴት ታከራያለህ ያሉበት ሁኔታ አለ። ከዚህ በመነሳት መክሩህ ነው፣ የተጠላ ነው ያሉ አንዳንድ ዑለሞች አሉ። ሆኖም በላጩ አላህን በብቸኝነት ለሚያመልክ ሰው ማከራየት ነው። ቤቱ ላይ አላህን እንዲያስታውሱበት፣ ቁርአን እንዲቀሩበት፣ ሶላት እንዲሰግዱበት። ሆኖም አስሉ ይቻላል፣ ችግር የለውም፣ ሐላል ነው። ሌላኛው ጥያቄ ተዘግቶ የቆየ ክፍል ነበረ። አሰሪዬ እዛ ውስጥ ያለውን ዕቃ ቆሻሻ ቦታ ጣሉትና አጽዱት አለችኝ። ዕቃውን ስንጥል የምንፈልጋቸው ዕቃ መርጠን አነሳን። እኔ አንድ አንሶላ ወስጄ ነበረ፣ ሐራም ይሆንብኛልን? ዕቃውን እንድንጥል ታዘን ነው የሚል ጥያቄ ነው። ጥያቄው ላይ በተጠቀሰው መሰረት ጣሉት ተብሎ ከሆነ የተጣለን አባቱ ማይፈልገውን ቆሻሻ ገንዳ ላይም ቆሻሻ አካባቢ ላይ የተጣለና ቤተሰቦቹ እንደማይፈልጉት እርግጠኛ የተሆነን ዕቃ አንስቶ መጠቀም ይቻላልና ይሄን ዕቃ አውጥታችሁ ቆሻሻ ላይ ጣሉ ከተባለ ሰራተኞች ለኔ ይጠቅመኛል ያሉትን ወስደው ቢጠቀሙ ምንም ችግር የለም። ሌላኛው ጥያቄ ሰዎች ሙተው ቀብር ውስጥ ከገቡ በኋላ ሰባት ጥያቄ ነኪርና ሙንከር ይጠይቋቸዋል ይላሉ። ጥያቄዎቹ ምንና ምን ናቸው ቢያብራሩልኝ። ሐዲስ ላይ ያለው ሶስት ጥያቄ እንደሚጠየቅ ነው። አልበራ ኢብኑ ዓዚብ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ሞቶ ተቀብሮ የቀበሩ ሰዎች ከቦታው ራቅ እንዳሉ ሁለት መላኢካዎች መጥተው አንስተው አስቀምጠውት መን ረቡካ፣ ጌታህ ማን ነው? ሃይማኖትህ ምንድን ነው? ወደ እናንተ የተላከው ነቢይ ማን ነው? ወደ ምንድን ነበር የሚጣራው ብሎ እንደሚጠይቅ ገልጸዋል። ከዚህ ሐዲስ በመነሳት ዑለሞች የቀብር ጥያቄ ሶስት ነው ብለዋል። አንዳንዶቹ ነብዩ ማን ነው፣ ምን ይዘው መጡ የሚለውን ለሁለት ከፍለውት አራት እንደሚሆን የጠቀሱ የተወሰኑ ዑለሞች አሉ። ወይላ ሶስት ጥያቄ ብቻ ነው ቀብር ላይ ያለው። ጌታህ ማን ነው? ሃይማኖትህ ምንድን ነው? ነብይህ ማን ነው? ነብይህ ማን ነው? ምን ይዘው መጣ ተብሎ ይጠየቃል። ሰባት የሚል ነገር የለም። ወላሁ ተዓላ አዕለም። ሌላኛው ጥያቄ ብዙ ሰዎች ተሰብስበው ጫት ስለማያገኙ ባቅዶንስ እየቃሙ ክብ ሰርተው ዱዓ ያደርጋሉ። ባቅዶንስ ነው ምን ችግር አለው ይላሉ። ይህ ድርጊታቸው እንዴት ይታያል? በመጀመሪያ ደረጃ በዚህ መልኩ ዱዓ የሚባል ነገር የለም። ዱዓ ዒባዳ ነው። ነብዩ እንዳሉት አዱዓኡ ዒባዳ ብለው አዱዓኡ ሁወ አልዒባዳ ብለው፣ በአንዳንድ ዘገባዎች አዱዓኡ ሙኹል ዒባዳ ብለዋል። ዱዓ እሱ ነው ዒባዳ ብለዋል። ወይም ደግሞ ዱዓ የዒባዳ መቅኒ ነው ብለዋል። አስኳል ነው ብለዋል። እንደዚህ ትልቅ ቦታ ያለውን ዒባዳ ዱዓን ሰዎች እንደፈለጉ ሊረዱትና እንደፈለጉ ሊተገብሩት አይገባም። ኡድዑ ረበኩም ተደሩዐን ወኹፍየተ ብለዋል።
ጌታችሁን ተናንሳችሁ ዝቅ ብላችሁ ለምኑት ተብሏል። ነቢያችን ዓለይሂ ሰላቱ ወሰላም ከሰሐቦቻቸው ክብ ክብ እየሰሩ በቅዶነስም ይሁን ሌላ ነገር እየበሉ ዱዓ አደረጉ የሚል ነገር የለም። ፍዕለን ዱዓ ዒባዳ ነው፣ ወደ አላህ ያቃርባል ብለን ካመንበት ነቢዩ ዱዓ ሲያደርጉ ባየነው መልኩ ወይም አድርጉ ብለው ባዘዙት መልኩ ወይም ሲደረግ አይተው ዝም ባሉበት መልኩ ነው ዱዓ ማድረግ የምንችለው ዒባዳ ስለሆነ። ሆኖም በዚህ መልኩ የሚደረግ ዒባዳ የለም። በዚህ መልኩ ተሰብስቦ ጫት እየበሉ ወይም በጫት ምትክ ሌላን ነገር እየበሉ ዱዓ ማድረግ ዒባዳ ነው፣ ወደ አላህ ያቃርበናል ብሎ ማመን ዲኑ ላይ አዲስን ነገር መለጠፍ ነው። ነቢያችን ሪሳላቸውን ሙሉ በሙሉ አላደረሱም ብሎ ማመን ነው። እዚህ እንዲህ አይነት ዱዓ የለም ነው። ጫትም ይሁን ሌላ በጫት ምትክ ሌላን ነገር እየበሉ የሚደረግ ዱዓ የለም። ጫትን እየቃሙ ይሄን ማድረግ ደግሞ አላህን አለማክበር ነው። አፍን አቁሽሾ ያውም ሐራም የሆነን ነገር አፍ ውስጥ ይዞ እጅ ላይ ይዞ አላህን መለመን ጭራሽ አደብ መጣስ ነው። የአላህን ደረጃ የአላህን ክብር አለማወቅ ነው። ዱዓ ላይ ተናነሱ የሚለውን ህግም መጣስ ነው። እንዴት ተብሎ ወንጀል ላይ ተኮኖ አላህን ማረኝ ይባላል? ስጁድ ተደፍቶ ተናንሶ ወደ ቂብላ ዞሮ እጅ አንስቶ ቁጭ ብሎ ጾመኛ ሆኖ ኸይርን ስራ ተሰርቶ ቁርአን ተቀርቶ ነው ዱዓ የሚደረግ። አሊያ የትኛውም ወቅት ላይ ዱዓ ለማድረግ ካስፈለገ እጃችንን አንስተን ያ አላህ እንላለን እንጂ ሰዎች ተሰብስበው ጫት በልተው ሐራምን ሰርተው ዱዓ ያደርጋሉ፣ ከአላህ ጋር መጋጨት ነው። በቅሎነስን መብላት በተመለከተ የተለያዩ ጠቀሜታዎች ስላሉትና መድኃኒት ስለሆነ ከሆነ የሚበሉት ችግር የለውም። ወኩሉ ወሽረቡ ወላ ቱስሪፉ። የሚበሉት ግን በጫት ምትክ ከሆነ ጫትን ስላላገኙ እንደ ጫት አድርገው ከሆነ የሚበሉት እንደ ጫት አድርገው የዱዓ መሳሪያ ብለው ከሆነ የያዙት ይህ ንያቸው አላህ ዘንድ ያስጠይቃቸዋል። የተለያዩ ስሜቶችን እየተከተሉ የዲን ልብስ ማልበሱ ተገቢ አይደለም። አላዋቂዎችንም ማታለል ነው፣ ዲንንም መጫወቻ ማድረግ ነው። ሌላኛው ጥያቄ ገጠር አካባቢ ጠበል እያሉ ብዙ ሰዎች ሀገር አቋርጠው ይሄዳሉ። መድኃኒት ነው ብለው የተሰጣቸውን ውሃ ይጠጣሉ። ይህ እንዴት ይታያል የሚል ጥያቄ ነው። ከላይ ተብራርቷል። ጠበል የሚባል ነገር የለም በሸሪዓተል ኢስላም፣ መሄድም አይቻልም፣ ወንጀል ነው። ጠበል የክርስትና እምነት መገለጫ ነው። ምስጢር ብለው ከያዟቸው ነገሮችም አንዱ ነው። ቤት ውስጥ ያለን ውሃ ፋቲሓ ቀርተንበት መጠጣት መታጠብ እንችላለን። አላህ አፊያን ይሰጠናል። የተለያዩ ሙከራዎችን አድርገው ያልዳኑ እንደሆነም መሰበርና በሕክምና በሸሪዓ በቁርአን በሩቅያ በአግባቡ ለመፈወስ መሞከር እንጂ በአላህ የከፈረ ሰው በኢየሱስ ስም እያለ ውሃ እየረጨ ያጠበ ይፈውሰናል ብለን ማመን ትልቅ የሆነ ስህተት ነው። ወደዛ መሄዱም ወንጀል ነው። መጠጣቱ፣ መረጨቱ፣ በዚህ መታጠቡም ወንጀል ነው። ይባስ ብሎ ደግሞ መስቀል መሳለም በመስቀል መመታት ካለበት ወንጀሉ እጥፍ ድርብ ይሆናል። ሌላኛው ጥያቄ ባንክ ብር ነበረኝ፣ ባንኩ ወለድ አለበት። ባንክ ያለኝን ብር ከወለድ ነፃ ለማድረግ ወለዱን ለምስኪን ብሰጥ ይቻላል ወይ? ሰደቃ ነው አጅር አገኝበታለሁ በሚል ንያ ሳይሆን ከገንዘቡ ለመገላገል በሚል ንያ ለአቅመ ደካሞች መስጠት አዎን ይቻላል። ሌላኛው ጥያቄ ወደ ሀገር ልገባ ነው። ሀገር ስገባ ሰደቃ መሰደቅ ፈልጌ ነበር። በማንኛውም ቀንና ሰዓት ነው ሰደቃ መሰደቅ የተሻለውን? የተሻለው? ሰደቃ ከተበላ በኋላ ቁርአን እንቅራ ይላሉ። ቁርአን መክፈቻ ዳቦ ይቆረሳል። ይህ በሸሪዓ እንዴት ይታያል? በዲናችን ሰደቃ መስጠት ይቻላል። አላህ ስጡ ብሎም ገፋፍቷል። የቅያም ቀንም የሰው ልጅ ፍርድ እስኪሰጥ ድረስ በጥላው ስር እንደሚሆን ሐዲስ ላይ ተነግሯል። ሰደቃ ለመስጠት ቀን፣ ሰዓት፣ ጊዜ የለውም። በየትኛውም ወቅት ላይ፣ በየትኛውም ቀን ላይ፣ የትኛውም ሀገር ላይ ሆነን ሰደቃ ማውጣት እንችላለን። ሰደቃ መስጠት እንችላለን። ሰደቃው በምግብም ሊሆን ይችላል፣ በጥሬ ገንዘብም ሊሆን ይችላል። በወቅፍ መልኩ ቋሚ የሆነ ነገር ቤት፣ መሬት በመስጠትም ሊሆን ይችላል። አንዲትን ጉርሻ ለአላህ ብሎ የሰጠ ሰው የቅያም ቀን አንዱ ጉርሻ ከኡሑድ ተራራ በላይ ሆኖ እንደሚጠብቀው ረሱላችን ተናግረዋል። ለአላህ ብሎ ንጹህ ከስብን ከስቦ እስከሰጠ ድረስ። ወላክን ጥያቄው ላይ ባለው መሰረት ሰደቃ ተብሎ ሰዎች ተሰብስበው ሰደቃ በልተው ከዛ ቁርአን መቅራት ደጋግ ቀደምቶች ዘንድ አይታወቅም። ለአላህ ብሎ ሰውየው ያብላ፣ የበሉ ሰዎች ጀዛከላህ ኸይረን ብለው ዱዓ አድርገው ይሄዱ። የሚያበላው ሰው አብልቻችኋለሁ ዱዓ አድርጉልኝ ሊልም አይገባውም። አብልቻችኋለሁና ቁርአን ቅሩልኝ ሊልም አይገባውም። እነሱ በራሳቸው ጊዜ ጀዛከላህ ኸይረን ብለው ዱዓ አድርገው ቢሄዱ ምንም ችግር የለም። ለሞተ ሰው ብለው አንዳንዴ በሬ አርደው ምግብ ደግሰው ሰዎችን ሰብስበው የሚያቀርቡበት ሁኔታ አለ። ለሞተ ሰው ቁርአን መቅራት ይቻላል አይቻልም፣ አጅሩ ይደርሳል አይደርስም፣ በዑለሞች መሃል የሚታወቅ ኺላፍ ያለበት ጉዳይ ነው። ይደርሳል እንኳ በሚለው ሄደን ቢደረግ ሰዎች ተሰብስበው ምግብ ተደግሶ አይደለም የሚደረገው። በአጅር ልንጠቅመው ለፈለግነው ሟች ባለንበት በግል ቁርአን እንቀራለታለን፣ አጅሩ ይደርሳል ኢንሻአላህ ተዓላ። ኺላፉ እንዳለ ሆኖ ይህ ማለት ግን ሰዎች ተሰብስበው ምግብ በልተው ጥያቄው ላይ እንደተባለው ለቁርአን መክፈቻ ዳቦ ተቆርሶ አይደረግም። እንዲህ ነገር አይታወቅም ደጋግ ቀደምቶች ዘንድ። ሟቹን መጥቀም ከፈለጉ በግላቸው በያሉበት ቁርአን ሊቀሩለት ይችላሉ። ቁርአን መቅራቱንና አርዶ መብላቱን ሊያያይዙት አይገባም። በቁርአን ሊበሉበት አይገባም። ሌላኛው ጥያቄ ፀጉሬን የፀጉር ቀለም ተቀብቼው ፀጉሬ በጣም ተበላሸ፣ ፀጉሬን ብላጨው ሐራም ይሆንብኛልን የሚል ጥያቄ ነው። ኢማሙ ትርሚዚና ኢማሙ ነሳኢ ባስተላለፉት ሐዲስ ነሀ ነቢዩ አን ተሕሊቀ አልመርአቱ ረአሰሃ ተብሏል። ነቢ ዓለይሂ ሰላቱ ወሰላም ሴት ልጅ ፀጉሯን እንዳትላጭ ከልክለዋል የሚል ሐዲስ አለ። ለመሆኑም ለሴት ልጅ ፀጉርን መላጨት ክልክል ነው። በቂ ምክንያት ካላት ማሳጠር ይቻላል። በጣም ረዝሞ ከከበዳት መንከባከብ ካቃታት ይሄኔ ብታሳጠረው ችግር የለም። ከነቢ ዓለይሂ ሰላቱ ወሰላም ባለቤቶች የተወሰኑት ይሄን እንዳደረጉ ተነግሯል። ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ አስፈላጊ ሆኖ ከተገኘ ማሳጠር እንደሚቻል ከነቢ ዓለይሂ ሰላቱ ወሰላም ባለቤቶች ድርጊት እንረዳለን። ኢማሙ ነወዊም ረሕመቱላሂ ዐለይሂ ማሳጠሩ ችግር እንደሌለው በግልጽ ተናግረዋል። በሚያሳጥሩበት ጊዜ ግን ከካፊሮች ጋር ለመመሳሰል መሆን የለበትም። ተገላልጠው የሄዱ መሆን የለበትም። ከወንድ ጋር እስኪመሳሰሉ ድረስ በጣም ማጠር የለበትም። አንገታቸው፣ ማጀራታቸው፣ ትከሻቸው ጋር እስኪደርስ ነው እንጂ ማሳጠር የሚቻለው በጣም በጣም አጥሮ ከወንድ መመሳሰል የለበትም። እንደዚሁ ከካፍር ሴቶች ጋር የሚያመሳስል ቅርጽና style ሊኖረው አይገባም። እንደዚሁ ደግሞ ባለትዳር ከሆኑ ባላቸውን አስፈቅደው መሆን እንዳለበትም ተጠቅሷል። እነዚህ ሸርጦች ከተሟሉ ማሳጠር ችግር የለውም። አማ ሙሉ በሙሉ መላጨት አይቻልም፣ የተከለከለ ነው ለደሩራ ካልሆነ በስተቀር። ሴት ልጅ በሽታ ላይ ሆና ህመም ላይ ሆና ለመዳን ሕክምና ለማድረግ ለመዳን የግድ ፀጉሯ መላጨት አለበት ቢባል ችግር የለም። ከዚህ ውጭ ግን የተሻለ ፀጉር እንዲበቅልልኝ ተብሎ አሊያ ደግሞ ፀጉር አልፈልግም ተብሎ ፀጉር መላጨትም ይሁን ከወንድ እስኪመሳሰል መቁረጥ ማሳጠር የተከለከለ ነው። ይህንንም አንዳንድ እህቶች በብዛት እንደሚያደርጉት ይሰማል። ሌላ ጊዜ ደግሞ አደጋ ሙሲባ ደረሰብኝ ብለው ሀዘን ላይ ሲሆኑ የሚላጩበት ሁኔታ አለ። ይሄ በጥብቅ የተከለከለ ነው። ለሀዘን ተብሎ ፀጉርን መላጨት ማለት ነው። አልፎ ሁሉ ህፃናት በሚወለዱበት ጊዜ አቂቃ ሲደረግ የሴት ህፃን ፀጉሯ እንደማይላጭ ፉቃሃዎች ጠቅሰዋል። የሚላጨው የወንዱ ነው ብለዋል። አንዳንድ ዑለሞች በአቂቃ ጊዜ የሴት ህፃን ቢላጭ ችግር የለውም የሚል አቋም እንዳላቸው ነው። ራጂሑ የወንድ እንጂ የሚላጨው የሴት አይላጭ። ሌላኛው ጥያቄ ከነቢያት ውጪ ለሆነ ሰው ሶላዋት ማውረድ ይቻላልን የሚል ጥያቄ ነው። اللهم صل عليه ማለት በመሰረቱ ዱዓ ነው። ዱዓ ማድረግ ችግር የለውም። ወላኪን እንደ እስጢላህ ሶላዋት ለነቢያት ነው። ረዲየላሁ ዐንሁ ለሰሓቦች ነው። ረሒመሁላህ ከሰሓባ በታች ላሉ ለሞቱ ሰዎች ነው። ሐፊዘሁላህ በህይወት ላለ ሰው። ይሄን መቀያየር ተገቢ አይደለም። ወላኪን አንዳንድ አልፎ አልፎ ለሁሉም ሰሓባ ዐለይሂም ሰለዋቱላህ ቢባል ችግር የለው። ከሰሓባ በታች ላሉ ሰዎችም ዐለይሂ ሰለዋቱላህ ቢባል ችግር የለው። اللهم صل على آل أبي أوفى ብሏል ነቢ ዓለይሂ ሰላቱ ወሰላም። የአቢ አውፋ ቤተሰቦች ላይ ሶላትህን አውረድ ብሏል ነቢ ሰለላሁ ዐለይሂ ወሰለም በዱዓ መልኩ ማለት ነው። ላኪን የአንድ ግለሰብ መለያ መደረግ የለበትም። ሺዓዎች እንደሚያደርጉት አህለል በይትን ሲያነሱ ዐለይሂም ሰላም እንደሚሉት ማለት ነው። ስለዚህ የአንድ ግለሰብ ወይም የአንድ አይነት ሰው መለያ ሊደረግ አይገባም። በቋሚነትም ሊያዝ አይገባም። አልፎ አልፎ ግን ቢባል በጥቅሉ አልፎ አልፎ ቢባል ችግር አይኖሩም። ሌላኛው ጥያቄ ሸቂቅ እህቴን እኔ ሳልወክለው አጎቴ ኒካህ ቢያስርላት እንዴት ይታያል የሚል ጥያቄ ነው። ሴትን ልጅ መዳር የሚችሉ ወልዮች አሉ። ተርቲብም አላቸው፣ ቅደም ተከተል ማለት ነው። ሴትን ልጅ ሊድራት የሚገባው አባቷ ነው። ከሱ ቀጥሎ አያቷ ነው። ከሱ ቀጥሎ ለአካለ መጠን የደረሰ ልጅ ካላት የወለደችው የራሷ ልጅ፣ የልጇ ልጆችም ካሉ ከሱ ቀጥሎ ይድሯታል። ከዛ ቀጥሎ ሸቂቅ ወንድሞቿ ናቸው። ከዛ ቀጥሎ በአባት በኩል የምትገናኘው ወንድም ካላት ነው። ከዛ የወንድሟ ልጆች ናቸው። ከዛ በኋላ አጎቶች ናቸው። ከዛ በኋላ እነዚህ ሁሉ ከሌሉ የአጎት ልጆች ናቸው። እነዚህ ተርቲባቸው መጠበቅ አለበት። በዚህ መልኩ ተርቲቡን መጠበቅ ትቶ አባት እያለ ልጅ ቢያስር፣ አጎት ቢያስር ኒካሑ ትክክል ነው አይደለም፣ አይማዎች መሃል ኺላፍ ያለበት ጉዳይ። ኢማሙ ሻፊዒና ኢማም አሕመድ ረሒመሁሙላህ ተዓላ ኒካሑ ትክክል አይደለም ብለዋል። አቡ ሐኒፋና ኢማሙ ማሊክ ከላይ ያለው ኃላፊ ካጸደቀው ኒካሑ ትክክል ነው፣ ካላጸደቀው ውድቅ ነው ብለዋል። ሁለቱም ማስረጆች አሏቸው። ሰፊ የሆነ ዳሰሳ የሚያስፈልገው ጉዳይ ነው። ፈትዋ ላይ እንደዚህ አይነት ዝርዝሮች ውስጥ መግባትም ላያስፈልግ ይችላል። ወላኪን ባለንበት ጊዜ ከተለያዩ ምንጮች ከተለያዩ አቅጣጫዎች መረጃዎች ስለሚገኙና ሰዎችም ስለሚደናበሩ ኺላፍ ያለባቸው ነገሮችን ኺላፍ እንዳለባቸው ጠቅሶ ራጅሑን የተሻለውን የተመረጠውን ሚዛን የሚደፋውን አስቀምጦ ማለፉ ግዴታ ይሆናል። ሰዎችን ከመደናበር ከመረበሽ ለመታደግ ማለት ነው። እዘን ጉዳዩ ሰፊ ኺላፍ ያለበትና የፍቅህ ክታቦች ላይ በሰፊው የሚታወቅ ነገር ነው። ከነዚህ አስተያየቶች የቱ ነው የሚሻለው? ለጥያቄው መልስ ለመስጠት ያክል ኒካሑ ሳይታሰር ከሆነ ከላይ ያለው ቅድሚያ ሊሰጥ የሚገባው ወልይ ያለ ከታች ያለው ሊያስር አይገባው። ያኒ አባት እያለ ወንድም ሊያስር አይገባው፣ ወንድም እያለ አጎት ሊያስር አይገባው። ከላይ ያለው ያለ በቂ ምክንያት እምቢ እስካላለ ድረስ፣ ከላይ ያለው ያለ በቂ ምክንያት እምቢ ሳይል ወይም ጭራሽ ሳይነግሩት ያሰሩ እንደሆነ እሱ ካጸደቀው ኒካሑ ትክክል ይሆናል። ከተቃወመ ኒካሑ ፋሲድ ይሆናል፣ ውድቅ ይሆናል፣ እንደ አዲስ መታሰር ይኖርበታል። ሌላኛው ጥያቄ ከባለቤቴ ጋር ከተፋታን 3 ወር ሊሞላን 10 ቀን ይቀረናል። ነገር ግን 3 ጊዜ የወር አበባ አይቻለሁ። ሶስተኛው ወር ላይ ሀይድ መጣ። አራተኛው ቀኔ ላይ እያለሁኝ ረጃዕቱ አለ። ይሄ እንዴት ይታያል? ጥያቄው ብዙ ግልጽ አይደለም። ከኒካህ ጋር በተወሰነ መልኩ የተያያዘም ጉዳይ ነው። በግል በቀጥታ ማማከሩ የተሻለ ነው። ሆኖም ጠቀል ያለ መልስ ለማስቀመጥ ሴት ልጅ ባሏ በአንድ ከፈታት ወይም በሁለት ከፈታት ዒዳዋ እስካላለቀ ድረስ፣ ይህም ማለት 3 ጊዜ የወር አበባ ደሟ መጥቶ የመጨረሻውን ሐይዷን ጨርሳ እስካልታጠበች ድረስ እዚህ መሃል ረጃዕቱ ካለ ሚስቱ ትሆናለች። የፈታት አንደኛውን ወይም ሁለተኛውን እስከሆነ ድረስ። እንደዚሁ የመጨረሻው ሶስተኛውን ሐይድ ጨርሳ አጠናቃ እስካልታጠበች ድረስ ባለው ጊዜ ረጃዕቱ ካለ ሚስቱ ትሆናለች። ወላሁ ተዓላ አዕለም። ሌላኛው ጥያቄ አንዲት ሴት ኒካህ እያላት ከሌላ ብትወልድ ልጁ ለትክክለኛ ባሏ ልጅ ይሆናል ወይ? ይህ የተወለደ ልጅ በውርስም ሆነ ከውርስ ውጭ ባለ ነገር ከቤተሰብ አባል ይመደባልን የሚል ጥያቄ ነው። የዚህን ተመሳሳይ ጥያቄ ባለፈው ሳምንት ፕሮግራም ላይ መጨረሻ አካባቢ ላይ በሰፊው አብራርተናል። ኒካህ ያለው ወንድ ሚስቱ ከሌላ ከወለደች ልጁ የፍራሹ ነው፣ ያኒ የባሏ ነው ማለት ነው። ለዝሙተኛው ድንጋይ ያለው ብሏል ነብዩ ዐለይሂ ሰላቱ ወሰላም። ስለዚህ ልጁ የትክክለኛ ባሏ ነው። ለቤተሰብ ያለው ሐቅ በሙሉም ለሌሎች የኔ ልጆች ለሚላቸው ሁሉ ያለው ሐቅ ለዚህ ልጅም አለው። ዝሙተኛው በሸሪዓ ሕግ መሰረት እርምጃ ይወሰድበታል። ይህ በዝሙት ተወለደ ተብሎ የሚጠረጠረው ልጅ የኔ አይደለም ብሎ ሐቁን የሚከለክለው ውርስም ይሁን ሌሎች ነገሮች የሚነፈጉት ሊዓን አድርጎ ራሱን ከልጁ ካጠራን። ሊዓን ማለት ምን ማለት ነው? በምን መልኩ ነው የሚደረገው? ባለፈው ፕሮግራም ላይ ተብራርቷል። ሸሪዓ ፍርድ ቤት ቃዲ ፊት በመቆም 4 ጊዜ በአላህ ስም በመመስከር በአላህ በመመስከር ባለቤቴ ዝሙት ሰርታለች ወይም ደግሞ ልጁ የኔ አይደለም ይልና አምስተኛው ላይ ውሸቴን ከሆነ አላህ ይርገመኝ፣ የአላህ እርግማን እኔ ላይ ይሆን ይላል። ባለቤቱም ተነስታ እሱ ያለው ትክክል አይደለም ብላ አራቴ በአላህ ከመሰከረች ከማለች በኋላ አምስተኛው ላይ ያለው ትክክል አይደለም፣ እውነቱን ከሆነ የአላህ ቁጣ እኔ ላይ ይሆን ትላለች። በዚህ መልኩ ተረጋግመው ከተለያዩ ልጁ የኔ አይደለም ማለት ይችላል፣ መውረስም አይችልም።
በሱ ስም መጠራት አይችልም። ይሄን እስካላደረገ ድረስ ግን ስለተጠረጠሩ ብቻ ወይም ተደርጓል ስለተባለ ብቻ በዚህ መልኩ የተወለደ ልጅ ከአባቱ ሐቁን አይነፈግም። ከትክክለኛ ከእናቱ ባል ማለት ነው። ሐቁን አይነፈግም፣ በሱ ስምም ይጠራል። እማ እነዚህ ነገሮችን ችሎ አይቡን ደብቆ ማኖር መያዝ ነው፣ ሐቁንም መስጠት ነው፣ ወይማ ሸሪዓ ፍርድ ቤት ሄዶ የሚጠበቅበትን ማድረግ ነው። ወላሁ ተዓላ አዕለም። ሌላኛው ጥያቄ እህቴ በኒካህ ሳይሆን በስርያ ነበረ ኒካህ ያደረገችው። ሌላ ባል ማግባት ስትፈልግ 3 ጊዜ ፈትቼሻለሁ አላትና በፈታት በአራተኛ ቀኗ ሐይዷ መጣ። ሁለተኛውን ባል ለማግባት የግድ 3 ጊዜ ሐይዱ ማየት አለባት ነው የሚል ጥያቄ ነው። ሲጀምር በዲናችን ስርያ የሚባል ነገር የለም። ባለንበት ጊዜ ሰዎች በሚያራግቡት መልኩ ማለት ነው። ቤተሰቦቿ ሳያውቁ፣ ምስክር ሳይቀመጥ፣ የመጣው ሰው ማንነቱ ሳይጣራ፣ ማንነቱ ማይታወቅን ሰው ፊት ለፊት አስቀምጦ ኒካህ አስሬሻለሁ ማለት አሊያ ደግሞ ራሴን ላንተ ድሬያለሁ በማለት አብሮ መኖር ዝሙት ላይ መውደቅ ነው፣ ወንጀል ነው፣ የተከለከለ ነው። ነቢያችን ዓለይሂ ሰላቱ ወሰላም ያለ ወልይና ያለ ምስክር ጋብቻ የለም ብለዋል። ወልይ የሚባለው ደግሞ አባት፣ ቅድም ለተጠቀሰው አያት፣ ወንድም፣ ልጅ፣ አጎት ናቸው። ስርያ በሚል ስም ብዙ ሰው በዝሙት እየተጠቃ ነው፣ አኼራውን እያበላሸ ነው። አላህን ልንፈራ ልንነቃ ይገባናል። ቀደም ሲል የሚታወቀው ስርያ ሸርጡን ያሟላ ኒካህ ነው። በተወሰነ መልኩ የተወሰኑ ሰዎች እንዳያውቁ ፈልጎ ከተወሰኑ ሰዎች ሊሸሸግ ይችላል። ይሄ ስርያና ባለንበት ጊዜ ሰዎች የሚያራግቡትና ብዙዎች የተጠቁበት ያለው ስርያ ይለያያል። ሆኖም በስርያ ኒካህ የሚሉትን ያደረጉ ሰዎች አብሯቸው ከኖረው ወንድ ሲለያዩ ፍቺን መጠየቅ አለባቸው። እነሱ ባሉት መልኩ ኒካህ ነው ብለው ትክክለኛ ያልሆነም ቢሆን ወልይ አስቀምጠው ኒካህ ብለው እስካሰሩት ድረስ ሲለያዩ ዝም ብለው መሄድ አይችሉም። መፍታት ይጠበቅበታል። ያለው ፍቺም አንድ ነው። ረጃዕቱ ማለት አይችልም። በዚህ መልኩ ተጋብቶ የነበረ ሰው በዚህ መልኩ ተገናኝተው ከዛ ከተለያዩ በኋላ ሌላ ባል ለማግባት ዒዳ ያስፈልጋታል አያስፈልጋትም? በሚችሉት ያክል ኒካህ አስረዋል። ወልይ ባይሆንም ወልይ ብለው አስቀምጠው ተድረዋል። በዚህ መልኩ ከነበረ የመጀመሪያው ግንኙነታቸው ኋላ ላይ ሲለያዩ ሌላ ባል ለማግባት የግድ ዒዳ መቁጠር ያስፈልጋታል። ዒዳው ስንት ነው? የተወሰኑ ዑለሞች 1 ወር ብለዋል። አብዛኞቹ ዑለሞች የመረጡት 3 ወር ነው። አብዛኞቹ የመረጡትና ወላሁ ተዓላ አለም ትክክለኛውም 3 የወር አበባ ደሟ መጥቶ እስኪሄድ መጠበቅ ይኖርባታል። ሌላኛው ጥያቄ ኒካህ አስሬ ነበረ፣ ከልጁ ጋር አልተቀመጥኩም፣ ወደ ሳውዲ መጣሁኝ። ከመጣሁ በኋላ ብር ላኪ እያለ ይጠይቀኛል። ለቤተሰብ እንድልክ አይፈቅድም፣ ለኸይር ስራም እንዳወጣ አይፈቅድም። እሱን ፍች ብጠይቅ ሐራም ይሆንብኛልን የሚል ጥያቄ ነው። ኒካህ ከታሰረ በኋላና በባል ፈቃድ በባል ትዕዛዝ ከሆነ ሴት ልጅ የተሰደደችው ከሚስቱ ሊያገኛቸው የሚገቡ ሐቆችን ትቶ ባለቤቱ እንድትሰራለት በመላኩ ገንዘብ ላኪ ሲላት የመላክ ግዴታ አለባት እንላለን። ባለቤቱን የላከው በምን መንገድ ነው? ህጋዊ ስራ ነው ወይ የምትሰራው? የመጣችበት መንገድ ከሸሪያ ጋር ይጋጭም ይጋጫል የሚለውን ለባለቤቱ ትተነው ማለት ነው። ሐራም የሆነን ነገር ሳይዳፈሩ በአግባቡ ተሰደው የሰሩ እንደሆነ ባል ሚስቱን ገንዘብ ላኪ ማለት ይችላል። እሷም መላክ ይጠበቅባታል። መጀመሪያ አምናበት ተስማምታ እስካረገችው ድረስ ማለት ነው። ወላክን የተሰደደችው ከባሏ ሳትጋባ በፊት ከሆነ ወይም ደግሞ የላኳት አባት እናቶቿ ከሆኑ ባል በየጊዜው ገንዘብ ስጭኝ ብሎ መጠየቅም ለሱ ተገቢ አይደለም። የሱ ያልሆነን ነገር ሊጠይቅ አይገባውም። እሷም የተጠየቀች እንደሆነ መስጠት አይወጅብባትም። እንዲሁ በበጎ ፈቃደኝነት ካደረገችው ካልሆነ በስተቀር ማለት ነው። እና የኔ ጋ ቁጭ በይ ብሎ ማስገደድ መብቱ ነው ይችላል። ወላክን መስራቷን እስከፈቀደ ድረስ ገንዘቧን አስገድዶ መውሰድ አይችልም። ፍቺውን በተመለከተ የተለያዩ አለመግባባቶች ሲፈጠሩ ብቸኛው አማራጭ ፍቺ ተደርጎ መታሰብ የለበትም። አብገዱል ሐላል ኢለላህ ጠላቅ ተብሏል። ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው። ሸይጣንንም የሚያስደስት ተግባር ነው። ባለንበት ጊዜ ወደ ኒካህ ከሚገቡት ይልቅ ከኒካህ የሚወጡት የሚበልጡበት ሁኔታ ሁሉ እየታየ የተሰማ ነው። ትዳር ውስጥ ያልገቡትን ትዳር ውስጥ እንዳይገቡ እንዲፈሩ እያደረገም ነው የፍቺ መብዛት። በመሆኑም ፊት ለፊት ቁጭ ብሎ በመወያየት ጉዳዩ ላይ ታማኝ የሆኑ አስተዋይ የሆኑ አላህ የሚፈሩ ሰዎችን፣ ቤተሰቦችን፣ ሽማግሌዎችን አስገብቶ እርቅ ማውረድ እንጂ ወደ ፍቺ መቸኮሉ ተገቢ አይደለም። ወላሁ ተዓላ። የመጨረሻው ጥያቄ ለማግባት አስቤ ነበረ። የልጅቷን አባት ጨምሮ ሶላት ስለማይሰግዱ የአባቷ ወንድም ልጅ ያጎቷ ልጅ ኒካህ ሊያስርልን ይችላል ወይ? ከቻለስ እሷ ለማታውቀው እኔና ያጎቷ ልጅ ለምናውቀው ሰው ማወከል ይችላል የሚል ጥያቄ ነው። ቀደም ሲል በተብራራው መሰረት ከላይ ያሉ ከሱ ቅድሚያ የሚሰጣቸው ወልየል አምር ኃላፊዎች ከሌሉ ያጎት ልጅ ኒካህ ሊያስር ይችላል፣ ችግር የለውም። ራሱ ተገኝቶ ማሰር ካልቻለ እሱ የሚያውቀውን ሰው ወክሎ ኒካህ ማሳሰር ይችላል። የተወከለውን ሰው የምታገባዋ ሴት የግድ ማወቅ አለባት አይባልም። ውክልና የሚሰጠው ሰው ካወቀው፣ አልፎ ጥያቄው ላይ በተነሳው መሰረት የሚያገባው ሰው ካወቀው፣ በተፈለገ ጊዜ የሚገኝ ከሆነ፣ ሶላት የሚሰግድና በማጭበርበር በመዋሸት በመሰል ወንጀሎች ማይጠረጠር ሰው ከሆነ አወክሎት መዳር ይችላል። هذا والله تعالى أعلم، والسلام عليكم ورحمة الله وبركاته.